ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ ጠይቁ የተሰኘው ፕሮግራማችን ነው። ፕሮግራማችን እንግዲህ ሁሌም ጁምዓ ምሽት 3 ሰዓት ላይ ወደ እናንተ የሚደርስ ፕሮግራም ነው። ኢንሻአላህ ዛሬም የእናንተን ጥያቄ ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሆንላችሁ። ዶክተር ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ ዶክተር።
እንኳን ደህና ቆያችሁን።
ማሻአላህ ዶክተር፣ ዛሬም የተለያዩ ጥያቄዎች ያው መጥተዋል ወደኛ ማለት ነው። እሱን እናቅርብላችሁና ወደ መልሱ እንሂድ ማለት ነው። ከለገጣፎ እዚሁ አዲስ አበባ በ0927 82 መጨረሻው 85 የደወለችልን እህት እንዲህ ትላለች። በእርግዝናና በማጥባት ምክንያት ሁለት ረመዳን አልፎኛል። በማርገዝ ምክንያት የ2009 ረመዳን አልጾምኩም። በማጥባት ምክንያት ደግሞ የ2010ን አልጾምኩም። የመጀመሪያውን አምና 2013 ቀዷ ወጣሁኝ። የሁለተኛውንስ ምን ማድረግ አለብኝ የሚል ጥያቄ ጠይቃለች። ሌላ ሁለተኛም አለ።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። የ2009 ያልጾመችውን በ2013 ነው ቀዷ አወጣሁት ያለችው። መሀል ላይ ትንሽ ያልተሟላ ነገር አለ። እሕቲማሉን አይተን መመለስና ከዛ እሷ ምክንያቱ እዛ ውስጥ ከገባላት እንግዲህ መልሱን በዚያው ታገኘዋለች ኢንሻአላህ። 2009 ላይ በእርግዝና ምክንያት ወይም በመውለድ ምክንያት ነው ያልጾመችው። ያው ዑዝር አላት። ኒፋስ ላይ ከሆነች አትጾምም። እንዲሁም ደግሞ እርግዝናዋ ላይ ጉዳት ያመጣል ብላ የምትፈራ ከሆነ ለራሷም ለልጇም ከፈራች እንደዚሁ ታፈጥራለች። በዊላዳ ምክንያት በመውለድ ምክንያት አለመጾም ያው ጾሙ ራሱ ልጾም ብትልም ትክክል አይሆንምና ያለባት ቀዷ ብቻ ነው። ነገር ግን ያንን ቀዷ ሳታወጣው ያለምንም ዑዝር መዘግየት ሸሪዓው አይፈቅድላትም። 2010ንስ እያጠባች ነበር። እሱም እንደዚሁ ዑዝር አላት። እያጠባች ከሆነ ለልጇ ሰግታ ሊሆን ይችላል፣ ወይም ለራሷ ሰግታ። በሁለቱም ሁኔታ ለራሷ ፈርታም ቢሆን ለልጇን ፈርታም ቢሆን የምታጠባ ሴት ማፍጠር ትችላለች። ዑዝር አላት። 2009ና 10ን እንግዲህ በዑዝር ምክንያት ነው ሳትጾም የቀረችው። መሀል ላይ ግን 11 እና 12 የሚል ነገር ይነሳል። 11 2011 እና 2012 ላይ ለምን ቀዷ አላወጣችም? ቀዷ ያላወጣችበት ምክንያት ኖሯት ከሆነ 11 እና 12 ላይ ቀዷ ያላወጣችበት ምክንያት ኖሯት ከሆነ መሰለን ልጇን አሁንም እያጠባች ነው እስከ 2 ዓመት ድረስ እንበል፣ 2011 አልቻለችም። ወይ ደግሞ ሌላ ህመም ገጥሟት ሊሆን ይችላል። ሳትጾም የቀረችው ምክንያት ኖሯት ከሆነ እስከ 2013 ድረስ ቀዷ ሳታወጣ የቆየችው በምክንያት ከሆነ ከዚህ በኋላ የሚጠበቅባት ቀዷ ማውጣት ብቻ ነው። ቀዷ ማውጣት ይጠበቅባታል። ከዚሁ ጋር ግን አንድ ነገር ብናነሳው ቅድም የጠቀስናቸው እሕቲማሎች ወይ ለራሷ ወይ ለልጇ ፈርታ ነው ያፈጠረችው፣ ወይ ለሁለቱ ለራሷም ለልጇ። ለልጇ ብቻ ፈርታ ከሆነ ከጾምኩኝ አሁን እያጠባሁት ከጾምኩኝ ልጄ ይጎዳብኛል፣ ወተት ያንሰዋል ብቻ ብላ ፈርታ ከሆነ ከቀዷኡ ባሻገር ፊድያ የሚባል ነገር ትሰጣለች። ለእያንዳንዱ ቀን አንዳንድ ሙድ እህል መስጠት ግድ ይሆንባታል። ይሄ ፊድያ እንለዋለን። አለዚያ ግን ለራሷም ቢሆን እኔም ቢሆን እጎዳለሁ፣ ልጄ መጥባቱን አያቆም፣ የሚጠባኝ ከሆነ ጾመኛ ሆኜ አልችልም የሚል ስጋት ኖሯት ከሆነ ለራሷም ፍራቻ አላትና ወይም ደግሞ ለሁለታችንም ፈራለሁ የምትልበት ሁኔታ ካለ ቀዷ ብቻ ነው የሚወጅብባት ማለት ነው። ያም 2011 እና 2012ን ያዘገየችበት ምክንያት ካላት ነው። ቀዷ ሳታወጣ የዚያኛውን ቀዷ ሳታወጣ ያሳለፈችበት ምክንያት ከኖራት ነው። ምክንያት ከሌላት ግን ያለምንም ምክንያት 2011 እና 2012ን አልፋ 2013 ላይ ቀዷ ማውጣት ጀመረች ወይም ቀዷ አውጥታ ጨረሰች እንበል የመጀመሪያውን። በዚህ ሐል ላይ ቀዷ ብቻ ሳይሆን እንደገና የማዘግየት ፊድያ የሚባል ግዴታ ይሆናል። ቀዷ ማውጣት እየቻለች ሳታወጣ ሌላ ረመዳን ገብቶባታል ማለት ነው። እና ፊድያ ለእያንዳንዱ አንዳንድ ሙድ እህል መስጠት ግዴታ ይሆናል ማለት ነው።
በማዘግየትም ፊድያ አለ ማለት ነው።
አዎ፣ አንድ ሰው ቀዷ እያለበት ያንን ቀዷ ሳያወጣው በሆነ ምክንያት አፈጠረ፣ ረመዳን አለፈው፣ ዑዝረኛ ነው። አሁን እህታችን እንደጠየቀችው በዊላዳ ምክንያት ወይም በማጥባት ምክንያት በሁለቱ ምክንያቶች ሳትጾም ቀርታለች። ያ ረመዳን አለፈ። ጠይብ፣ ሌላ ረመዳን እስኪመጣ ድረስ ግን ምን ዑዝር አላት? ያን ሁላ ጊዜ ሙሉውን ሌላ ረመዳን እስኪመጣ ድረስ ሙሉውን በዑዝር ከቀጠለች ምንም አይደለም። ቀጣዩ ረመዳን ሲመጣ የጊዜውን ረመዳን ትጾምና ከሱ በኋላ ቀዷ ብቻ ታወጣለች። ያለ ምንም ምክንያት ግን እሺ ረመዳኑንስ በዚህ ምክንያት አለፋት፣ ግን ሌላ ረመዳን እስኪመጣ ግን ምክንያት አልነበራትም። ቀዷ ማውጣት ትችል ነበር። ሳታወጣ ሌላ ረመዳን ገባባት። ከቀዷኡ ጋር ፊድያ ለድሃ የሚሰጥ አገሩ ላይ በብዛት ከሚበላ እህል አንድ ሙድ ለአንድ ቀን ይሄን ያክል ለዚህ አፍሳ የሚሆን ለድሃ ትሰጣለች።
መልካም። እንደው እዚህ ጋር ተያይዞ የሚሰጠው ይሄ እህሉ ማለት ነው ተፈጭቶ ከተፈጨ በኋላ ቢሰጡት እና በጥሬው ቢሰጡት ልዩነት አለው?
አዎ፣ በመዝሀብ ሻፊዒ አብዛኛው ሀገራችን ላይ በብዛት የሚሰራበት መዝሀብ እህሉን ነው የምንሰጠው። እህሉን ነው የምንሰጠው። ምንም እንኳን አንዳንድ መዝሀቦች ምግብ ማብላት ይቻላል ቢሉ እህል መስጠት ሳይሆን ምግብ አዘጋጅተው ለአንድ ድሃ ለምሳና ለእራት የሚሆነውን ያክል በመስጠት ይሸፈናል።
አንድ ሙድ የሚባለው
አንድ ሙድ ወይም ሙዱን ራሱን ይሰጣል፣ እህሉን ዱቄቱን አይደለም። ልክ እንደ ዘካቱል ፊጥር ነው። ዘካቱል ፊጥር ላይ ዱቄት አያብቃቃም። በመዝሀባችን የሚሰጠው እህሉ ነው። ፊድያም ልክ እንደዛው ነው።
መልካም። እሷ ነች አሁንም የጠየቀችው። በ14 ዓመት አካባቢ እስልምናን ትቼ ወደ ሌላ እምነት ገባሁ። ከዚያም ከ6 ወር በኋላ ወደ እስልምና ተመለስኩ። ማለትም ወደ ሶላቴ ተመለስኩ። ከ3 ዓመት በኋላ ሳጣራ ሸሃዳ ማድረግ አለብሽ አሉኝ። ከ3 ዓመት በኋላ ሸሃዳ አደረግኩኝ። ዶክተር ስለዚህ ነገር ሸሪዓው ምን ይላል?
አንድ ሰው ከኢስላም ወጥቶ ከሆነ አላህ ይጠብቀን፣ አሸዱ ዝኑብ ነው። ከወንጀል ሁሉ የከፋ ወንጀል ኢስላምን ማፍረስ ነው። ያኒ አልኩፍሩ ባዕደ አልኢማን፣ ከብርሃን በኋላ ወደ ጨለማ መግባት ከባድ ወንጀል ነው እና እንዲህ አይነት ነገር ተከስቶባታል ጠያቂያችን። ከዚያ ወደ ኢስላም እንዴት ነው የምትመለሰው? ማንኛውም ኢስላሙን ያፈረሰ ሰው ወደ ኢስላም የሚመለሰው ሁለቶቹን ሸሃዳዎች በመናገር ነው እንጂ ሶላት በመስገድ አይደለም። ሶላት ውስጥ ገብታ ሶላት ትክክል ነው በማለት ነው የምትሰግደውና ሶላት ውስጥ እንኳን ሸሃዳ ቢኖርም እንኳን ይሄ አይሆንላትም። የግድ በአፏ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት አለባት። ወይም ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ይሄን የመሰለ ወይም በአማርኛም ሊሆን ይችላል። ከአላህ በስተቀር በእውነት የሚገዙት አምላክ የለም፣ ሙሐመድ የአላህ መልእክተኛ ናቸው በማለት እስላሟን ማደስ ግዴታ ነው። ሶላት ልስገድ ቢባል አይሆንም። ሸሃዳን ሳያስተካክሉ በፊት የሶላት ውስጥ መግቢያ ተክቢረቱል ኢሕራም እንደሆነ ሁሉ ወደ ኢስላም መግቢያ ደግሞ ሸሃደታን ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ነው። አንድ ሰው ሶላት ሰግዳለሁ ብሎ መጥቶ ነይቶ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ቢል ሶላት ውስጥ አይገባም። ሁሉም መግቢያ ያለው ሸሪዓው ያስቀመጠለት ወደ ኢስላም መግቢያ ቃል ሶላት መስገድ ሳይሆን ኑጥቅ ሸሃደተይን ነው። እህታችን ከ3 ዓመት በኋላ ነው ሸሃዳ ማድረግ እንዳለባት አውቃ ሸሃዳ ያደረገችው። እንግዲህ ከዚያ ሸሃዳ አድርጋ ከገባችበት ጊዜ ጀምሮ ኢስላሟን አስተካክላለች፣ አድሳለች። ከዚያ በፊት የነበረው የሰራቸውም ስራ ውድቅ ነው። ስለዚህ እነዚያን ጊዜያቶች ሰግጃቸዋለሁ ያለቻቸውን ሰላቶችም ቀዷ እንድታወጣ እንመክራታለን። ጊዜው ረጅም ቢሆንም ነገር ግን የአላህ ትእዛዝ ነውና ኢስላሟን ሳታስተካክል በቆየችባቸው ጊዜያት ሰግዳለሁም ብትል ጾማለሁም ብትል ዒባዳውም ትክክል አይሆንምና እነዚያን ዒባዳዎች አሁን ማደስና ቀዷ ማውጣት አለባት።
መልካም። ይሄ ምናልባት አመቱ 14 ዓመት የነበረ አካባቢ ነበረ። ምናልባት ከመባለጓ በፊት ሆኖ እስከሆነ ዶክተር ምናልባት
ያሕተሚል እንደዛም ሊሆን ይችላል። ነገር ግን ብዙ ሴቶች ጋሊበን 14 ዓመት ላይ ባሊጋ ይሆናሉ፣ አካለ መጠን ይደርሳሉ። ነገሩ ያኒ ሸሃዳ ያደረገችበት ወይ ደግሞ ወደ ኢስላም ተመለስኩኝ ብላ ያሰበችበት ጊዜ ላይ ግን ያው ባሊግ መሆኑ አይቀርም። ከ6 ወር በኋላ ተመልሻለሁ ነው የምትለው። ከዚያ ደግሞ 3 ዓመት ቆይታ ነው ሸሃዳ ያዝኩኝ ያለችው። ዞሮ ዞሮ በእድሜ እንኳን ብናስበው እንደው ሐይድ እንኳን ባታይ 15 ዓመት ላይ ባሊጋ ትሆናለች እና ያንን ታስባለች። ለአካለ መጠን ደርሳ ከነበር ያኔ ሪዳ ላይ በወደቀችበት ጊዜ የወር አበባን በማየት ወይ ዘር ፈሳሽን በማየት ለአካለ መጠን ደርሳ እንደነበር ካረጋገጠች ካስታወሰች ከዚያን ጊዜ ጀምሮ ያልሰገደቻቸው ሰላቶችን ቀዷ ታወጣለች ማለት ነው። አለዚያ ደግሞ ባሊግ ከነበረችበት ጊዜ ታስባለች።
መልካም ዶክተር። አሁንም ከዚሁ ከአዲስ አበባ ጠሮ አካባቢ ተደውሎልን ነበር ዶክተር። አሁንም አንዲት እህታችን ናት። ጓደኛ ነበረኝ 5 ዓመት በጓደኝነት ማለትም ያለ ኒካህ ኖረን በመሀል ዘጋኝ ነው የምትለው። ከዚያ ትንሽ ቆይቶ ደግሞ እንቀጥላለን አለኝ። ዶክተር ምን ማድረግ አለብኝ?
ማማከር ነው የሚባለው መቼም እንደ ሸሪዓዊ ሁክም ከታየ ጓደኛ የሚለው ቃል የተፈለገበት ኒካህ ሳይኖራቸው ዝም ብሎ ጓደኝነት ሰው የለመደው አይነት ጓደኝነት ከሆነ ወይ ደግሞ ኺጥባ ተደራርገው ከሆነ እሱ ከቤተሰቧ ጠይቋት እሺ ግን ቀጠሮ እየጠበቁ ከሆነ ተጫጭተው እንደሚባለው ኺጥባ ተደርጎ ኒካህ መልካም ነገር ነው እና መመለስ ከቻሉና ነገር ግን በጓደኝነት ብሎ መቆየቱን ትተውት በቀጥታ ወደ ኒካሁ የሚገቡበት መንገድ ከተመቻቸ መልካም ነው። ሸሪዓችን ኒካህን ሐስ ያደርጋል። እኔ ሰዎች ወደ ኒካህ ወደ ጋብቻ እንዲመጡ ቅስቀሳ ያደርጋል። ከሐራም እንዲርቁ፣ ከመጥፎ አይነት ተሰሩፋት ራሳቸውን እንዲያርቁ፣ ቀጥሎ ደግሞ የትውልድ መበላሸትም እንዳይከተል ከኒካህ ከራቀ ህብረተሰቡ ከኒካህ የሚርቅ ከሆነና የጓደኛ ጓደኛ boyfriend girlfriend እንደሚባለው በዛ ተያይዞ የሚሄድ ከሆነ ብዙ ፈሳዶች ከኋላ ይከተላሉ። በጓደኝነት ቀጥሉ የሚለውን ሳይሆን ይሄ ሰዎች በተለምዶ እንደሚሉት boyfriend girlfriend እንደሚለው ሳይሆን በኒካህ የሚቀጥሉበት እድል ካለ ቶሎ እህታችን ጠይቃም ቢሆን አያሳፍርም። ከዚህ በፊት የተግባባነው ቃል አለና ምንድን ነው ፍላጎት ብላ በቁርጥ ጠይቀው ወደ ኒካህ የመጡበት ሁኔታ ካለ መልካም ነው። እህታችንን ተውጂህ እናረጋታለን። አለዚያ ደግሞ አላሁ ተዓላ የጻፈላትን መጠበቅ ነው ለሷ። አላህ የሻላትን ሶብር አድርጋ በኢማኗ ላይ ጠንክራ አላህን ጥሩ ትዳር ስጠኝ ብላ ለምና ነሲቧን መጠበቅ ነው።
መልካም ዶክተር። ወደ ቀጣዩ ጥያቄ እናልፋለን። ኑረዲን ሺፋ ከሀዲያ ዞን ደውሎልን ነበር ዶክተር በ0962 መጨረሻ 69 አላሁ ስብሓነሁ ወተዓላ በቁርአኑ እኛ እያለ ስለ ራሱ ይናገራል። እኛ ሲል ምን ለማለት ነው የሚለው እሱ ያው የጠቀሰው ነበረ። እኛ ሲል ከሶስቱ ስላሴ ምናምን ምናምን ጋር የሚገናኝ ነገር አለው ወይ የሚልም ጥያቄ ጨምሯል። ያው ምናልባት እሱ ስለጠቀሰው ብዬ ነው ልጥቀሰው ብዬ ነው። እኔም እኛ ሲል ብዙ ነገር ያመላክታል እና ምን ለማለት ተፈልጎ ነው?
ቁርአን ላይ ሐዲስ ቁድሲ ላይም ኢና በሚል ቃል የመጣው አረብኛውን መጀመሪያ ማወቅ ያስፈልጋል። አረብኛ ላይ ኢና የሚለው ለምን አገልግሎት ይውላል? አንደኛ المتكلم ومعه غيره ይላሉ። አንድ የሚናገር ተናጋሪ ከሱ ጋር ሌላ ካለ ለዚህ ጉዳይ ያገለግላል። አሁን እኛ ብለን ስናወራ እኛ መሰለን። ሁለተኛ ደግሞ ሊልሙዓዚሚ ነፍሰሁ ራሱን ለሚያልቅ ራሱን የሚያልቅም ኢና ብሎ ይናገራል። እና ይሄ አላሁ ስብሓነሁ ወተዓላ ኢና ሲል አልሙዓዚም ነፍሰሁ አላሁ ተዓላ ራሱን አልቆበት ነው። ራስን የማላቅ ነው። ኢነኒ አና አላህ እንዳለው ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ኢና አርሰልና ኑሓን ኢላ ቀውሚሂ የመሳሰለውንም ብሏል። ያኒ ኢነኒ ብሎን እንደሚገልጽልን ኢና ብሎም ደግሞ ነግሮናል። ይሄ ሁለቱም ማዕናው አብሮ ያለን ለመግለጽ አይደለም። ኢና የሚለው አልሙዓዚም ነፍሰሁ ነው። ይሄ በነገራችን ላይ ቁርአን ላይ ብቻ ያለ ወይም ሐዲስ ላይ ብቻ ያለ ሳይሆን አላሁ ስብሓነሁ ወተዓላ እሱ ብቻ ነው ኢና ማለት የሚችለው የሚል ነገር የለም።
ራሱን ማክበር፣
አዎ ራስን ማላቅ ይሄ አረቦችም ነገስታትም የሚጠቀሙበት ነው። ወደ ቋንቋችን ስንመጣ ራሱ ወደ አማርኛ አሁን የምናገርበት ቋንቋ ስንመጣ ነገስታት እኛ እያሉ የሚያወሩበት ሁኔታ አለ። አንዳንዶች አይ መንግስቱን፣ ውዘራዎቹን፣ ሚኒስትሮቹን ምናምን ይመስለዋል። አይደለም። ለውዘራዎቻቸው ለሚኒስትሮቻቸው ራሳቸው ለእነሱ ለራሳቸው እኛ እያሉ የሚያወሩበት ሁኔታ አለ። ይሄ ሙዓዚም ነፍሰሁ ነው፣ ራስን ማላቅን መግለጫ ነው። አማርኛም ላይ አንዳንድ ነገስታት ስለሚጠቀሙበት ይሄ በአረብኛም ላይ በስፋት አለ። ማዕናው ይሄ ነው እንጂ አላሁ ስብሓነሁ ወተዓላ ብዙ ሆኖ አይደለም። አላሁ ተዓላ ሁወ አልዋሒዱ አልቀሃር፣ እሱ ብቸኛ የሆነ አሸናፊ የሆነ ሁሉም ተቆጣጣሪ የሆነ ጌታ ነው። በፍጹም አይቻልም ሶስት ፈልጎበት ነው ብሎ መገመቱም አይቻልም። ወልዒያዙ ቢላህ አንድም ሶስትም ናቸው ማለት ነው ብሎ መገመቱ ራሱ የእምነትን አደጋ ላይ የሚጥል ነው እና ጥንቃቄ ያስፈልገዋል። አንድ ነገር በዚሁ አጋጣሚ ለማስታወስ አንድ የቁርአን አያ ማዕናው ካልገባን ወይም የሆነ ቃል አጠቃቀሙ ማዕናው ካልገባን በእኛ በኩል በራሳችን የምናደርጋቸው ግምቶችን የምንገምታቸው ግምቶችን ትተን ቀጥታ ወደ ዑለማዎቹ መተን የዑለማዎቹ መልስ ለመስማት ልባችንን ከፍተን ብቻ ነው መምጣት። ኸዋጢሮችን ማባረር አለብን። በዚህ አጋጣሚ ኸዋጢር ሊመጣ ይችላል። መጥፎ የሆነ ግምት ወደ ልባችን ሸይጣን የሚወረውረው ነገር ይሆናል። ቢማ ላ ነስተጢዑ መንዐሁ ያኒ መከልከል ማንችለው ነው። ነገር ግን ነክረሁ ዛሊከ ወነጥሩድሁ እንዲህ አይነቱ መጥፎ ኻጢር ልባችን ላይ ሲመጣ እንወረውራለን፣ እናባርረዋለን እንጂ አንሰማውምም አንይዘውምም። እንደ ጥያቄ ራሱ መልስ እስክናገኝ ድረስ ዋናውን ጥያቄ ጠይቀን ለእነዚህ ኸዋጢሮች መልስ እንደሚመለስልን አውቀን መጠበቅ ነው ያለብን። አኪድ አላሁ ተዓላን ሶስት ነው ብሎ የሚያስብ ወይም ድንገት ጴንጤዎች እንደሚሉት ወይም ደግሞ ኦርቶዶክሶች እንደሚሉት ሶስት ሆኖ ነው እንዴ ብሎ ይህንን ግምት በራሱ ያሳደረ ሰው እምነቱን ይጎዳዋል፣ ኢስላሙን ይጎዳዋል። ማለት በቃ እነሱ የሚሉት ትክክል ሊሆን ነው እንዴ የሚል አይነት እምነት ልቡ ላይ ያሳደረ ሸክ፣ አዎ ጥርጣሬ እንኳን ቢሆን በዚህ መልኩ ሊሆን ይችላል ማለት ነው የሚል ጥርጣሬ እንኳን ልቡ ላይ ካደረበት እምነቱን ይጎዳዋል። ለዚያ ነው አንዳንዴ ሸይጣን የሚወረውርብን ኸዋጢር ወደ ጥርጣሬነት ይቀየራልና ራሳችንን ያዝ አድርገን መጠበቅ መቻል አለብን፣ ውስጣችን ጥርጣሬ እንዳይገባ ማለት ነው። ናም።
መልካም ዶክተር። አሁንም አንድ አብዱልቃድር የተባሉ ተከታታይ ደውለው ነበረ። ከክፍለ ሀገር ነው የደወሉት። በ0974 መጨረሻው 70 ነው። ቀብር ቦታ ላይ ሰይጣን አለ ስለሚባል ሰዎች ቀብር አጠገብ ለማለፍ ሲፈሩ ይታያል። በዚህ ጉዳይ ላይ ሸሪዓው ምን ይላል?
ቀብር ቦታ ላይ ሸይጣን አለ የሚለው ድፍን አባባል ነው። ሸሪዓ ላይ ሸይጣን አለ የሚል ሐዲስ አልመጣም። ሸይጣን ሁሉ ቦታ ሊኖር ይችላል፣ የትኛውም ቦታ ላይ ኢላ المكان الذي يذكر الله تعالى فيه ሸይጣን ይርቃል። አዛን ሲባል ይርቃል ከዚህ አካባቢ። ወኢላ ሸይጣን ብዙ ቦታ ላይ ይመጣል። ሐታ አንዳንዴ ዒልም የሚሰጥበት መጅሊስ ላይ ራሱ መጥቶ ኑዓስ እንዲመጣ ሰዎች እንዲያንቀላፉ ኩል የሚቀባ አይን የሚኩል አለ ይባላል። የመጣ ነው እና ሰላት እየሰገድን እንኳን ይመጣል። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አዛን ሲባል ሸይጣን ይሮጣል አዛንን እንዳይሰማ። ከዚያ በኋላ ተመልሶ ይመጣል። ከዚያ ኢቃማ ሲባል እንደገና ይሮጣል፣ ያ ያስደነግጠዋል። ከዚያ በኋላ ሰላት ላይ ሲቆሙ ተመልሶ ይመጣል። ነቢዩ ናቸው ያሉን ዓለይሂ ሰላቱ ወሰላም። እና በፉርጃ መካከል ይገባል። ሐታ ሰውየውን اذكر كذا اذكر كذا اذكر كذا ይለዋል ሰላቱ ላይ፣ ይሄን አስታውስ፣ ይሄን አስታውስ፣ ይሄን አስታውስ እያለ حتى لا يدري كم صلى፣ ስንት ረክዓን የሰገድኩት እስኪጠራጠር፣ ሶስት ነው አራት ነው፣ ይቺ አራተኛ ነች ወይስ ደግሞ ገና ሶስተኛ ላይ ነው የሚል አይነት ሸክ እስኪመጣበት ድረስ ፕሮግራሙን ላይ ያወጣል። እዛ ላይ ቆሞ አሁን ስጨርስ እንደዚህ ቦታ ሄጄ እንደዚህ አድርጌ፣ ከዚያ በፊት ያለፈውን ሂሳብ ያደርጋል። ከዚህ በኋላ ያለውን ፕሮግራም ያወጣል። ይሄ የሸይጣን ውስዋሴ ነው እና ተዋቡን እንዳያገኝ ሊያሳጣው ነው። እና ሸይጣን አንድ ቦታ ላይ ብቻ ነው የሚገኘው ብሎ መስጋትም ተገቢ አይደለም። ግን የሚበዛባቸው ቦታዎች ተብለው እነዚህ ጭር ያለባቸው ቦታዎች፣ ጫካ አካባቢዎች ላይ ድንገት ሊበዛ ይችላል። ቆሻሻ ቦታዎች ላይ ሊበዛ ይችላል። መቅበራ ላይ ማህጁር ስለሚሆን ብዙ ጊዜ የቀብር ቦታ ሰው ማይመጣበት የተተወ ችላ የተባለ ቦታ ስለሚሆን ያሕተሚል እንዲህ አይነት ቦታ ላይ ሊኖር ይችላል። ሰውየው ደግሞ በጣም በሚፈራበት ጊዜ፣ በጣም ስሜታዊ ሲሆን፣ በጣም በሚናደድበት ሰዓት ለሸይጣንና ለጂን ለመጋለጥ እድል ይኖረዋልና ራሳችንን ታሕሲን እያደረግን ራሳችንን መጠበቅ ነው። እስከዚህም ፈርተን ደግሞ ተንቦቅቡቀንም ቀብር ዚያራም እንዳንሄድ፣ ሄደን ዱዓም እንዳናደርግላቸው፣ ከዚህ ከዚህ ነገር እንዳንርቅም ራሳችንን በታሕሲን አጥረን የሚፈለግብንን ማድረግ ነው።
እንደው በዚህ ተያይዞ ዶክተር፣ እኛም እንደው በልጅነታችን አንዳንድ ባህር፣ ወደ ባህር አትሂዱ፣ ሰይጣን ባህር የሚባል አለ። እዛ ስትሄዱ በእርግጥም የተከሰተ ነገር አለ። እዛ ባህር ውስጥ ሴቶችን ይዞ የሚገባ እንትን አለና እንደው በዚህ አጋጣሚ እንደዚህ ማለት ኻስ የተደረገ እነሱ የሚኖሩበት አካባቢ መሄዱ ማለት ለዚህ ነገር ያጋልጣል ማለት ለመመታት እንትን ለማለቱ
አለ። ነዓም፣ ያኒ አንዳንዴ በማስለመድም አንድ ቦታ ላይ አዘውትሮ እንዲገኝ ሊሆን ይችላል። ሰዎች በሚሰሩት ስራ የሚገብሩ ሰዎች አሉ። የሆነ የሆነ ነገር የሚያደርጉ ሰዎች አሉ። ሸይጣን ያንን እየጠበቀ ሊመጣ ይችላል። ያን የለመደውን ነገር እንዳልነው በብዛት የሚገኝባቸው ቦታዎች ሊኖሩ ይችላሉ። ባህር ላይ احتمال ያሕተሚል ግን ሁሌ ሁሌም እንደዛ ነው ብሎ መገመት አይቻልም። አንዳንድ ቦታዎች ላይ ግን ሸያጢኖች ሊገኙ ይችላሉ። ወንዞች ላይ፣ ባህሮች ላይ አንዳንዴ የማስመጡን ነገር ዓዲ የሆነ በፍጹም ጤነኛ ነው ተብሎ የሚታይ ባህር ወይም ወንዝ የሆነ ጊዜ ደግሞ በቃ አመት እየጠበቀ ደግሞ ይወስዳል ሲባል ይሰማልና አንዳንዴ ከመጥፎ እምነትና እነሱ እዛ አካባቢ ላይ ያሉ ሰዎች ከሚያስለምዱት መጥፎ ልማድ፣ ከሚገብሩት፣ ሸይጣንን በገበሩት ቁጥር ጉልበት እየሰጡት ነው የሚመጣው፣ ሸሩን እንከለከላለን እያሉ እነሱ ግን እየጨመሩለት የሚሄዱበት ሁኔታ አለና እንደዚህ አይነት ቦታ ላይ አንድ ሰው ሊጋለጥ ይችላል። አላ ኩሊ ሐል ቅድምም እንዳነሳሁት ራሳችንን በታሕሲን ማጠር ነው። ጠዋትና ማታ በሚደረግ አውራዱ ሰባሕ ወልመሳእ፣ የጠዋትና የማታ ዚክር፣ አልሐምዱሊላህ እሱናም ሰዓቱን ጠብቆ ይለቃል። ያ ጀማዓውን ሙስሊሙን ለማስታወስ ነው። ሸይጣን ሁሌ ጠላታችን እንደሆነ ነግሮናል። አላሁ ስብሓነሁ ወተዓላ ነግሮናል። ሸይጣን ራሱ ዝቷል። መቼም ቢሆን እንደማይተወን፣ አካላዊ ጉዳትም ሊያደርስብን፣ እንደገና ደግሞ ልባችንን በመወስወስም ከዲናችን ሊያዘናጋን፣ ወንጀል ላይ ሊጥለን ሁሌ ሁሌ ዝግጁ ሆኖ የሚጠብቀውና እኛ ደግሞ በተቃራኒው እሱን የምንከላከልበትን ነገር በደንብ ተምረን ጠዋትና ማታ የሚባሉ ዚክሮችን በደንብ እያለን በተለይ በተለይ አልሙዓዊዛቱ ሰላስ በጣም ይጠቅማል። ነቢያችንም ዓለይሂ ሰላቱ ወሰላም አደራ ያሉትና ያስተማሩት ነው። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። ያኒ ኢኽላስና ሙዓዊዘታን አንዳንዴም ሙዓዊዛት ሰላት ይሏቸዋል። ሶስቱንም እነዚህን መቅራት
ስንት ጊዜ?
ከተቻለ ከሱብሕ በኋላ ሶስት ሶስት ጊዜ እና ከመግሪብ በኋላ ሶስት ሶስት ጊዜ በየሰላቱ ማድረግ የቻለ ሰው ከእያንዳንዱ ሰላት ፈርዱ ሰላት በኋላ አንዳንዴም ቢሆን ከሱብሕና ከመግሪብ በኋላ ሶስት ሶስት ጊዜ ያደርገው። እንደገና ደግሞ አንድ ዚክር አለ። ዑለማዎች አደራ ይላሉ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ሶስት ጊዜ ይህንን ጠዋትም ማታም ትልቅ ሒስን ነው። ኢንሻአላሁ ተዓላ ራሳችንን በዚህ ማጠርና አላህን መወከል ነው።
መልካም። እንደው በዚህ አጋጣሚ አሁንም አንድ ጥያቄ ላንሳ ዶክተር። እንደው ይህ የሰው ሰውነት ውስጥ የሚገባው ጅን ነው ወይስ ሰይጣን ነው? ማለት ሸይጣን ነው? ከሁለቱ የሚለያቸው ነገር ምንድን ነው? እንደ ተመልካቾች በዚህ አጋጣሚ ቢረዱት ብዬ ነው።
ማሻአላህ የሁለቱም ያመቻል። ጂን ውስጥ ጂን የሚባለው ጂንስ ነው። ልክ ሰው እንደምንለው ማለት ነው። ጂን የምንለው ጂንስ ነው። ከጂን ውስጥ የከፈሩት ኩፍር ላይ የወደቁት በአላህ የካዱት ሸያጢኖች ይባላሉ። الكافر من الجن يسمى شيطانا። ከጂን ውስጥ ካፊር የሆነውን ሸይጣን እንለዋለን። እና ጂኖች ፋሲቅ ደግሞ ይበዛባቸዋል። ካፊር ያልሆኑትም ራሳቸው ሙስሊሞቹ ሙእሚኖቹም ፋሲቆችም ይበዙባቸዋል። እና አንዳንዴ ሙስሊም ጂን ሊሆን ይችላል ሰው ውስጥ ገብቶ አዛ የሚያደርገው፣ አንዳንዴ ሸይጣን ሊሆን ይችላል። ያኒ ሸይጣን የሚለው الكافر من الجن ነውና ካፊር ጂን ሊሆን ይችላል፣ የሁዲ ጂን ሊሆን ይችላል፣ ነስራኒ ጂን ሊሆን ይችላል፣ ሌላም ሌላም እና በሁለቱም ያመቻል ማለት ነው። ጂን ሙስሊም ሊገባበት ይችላል፣ ሰውየውን አዛ ሊያደርገው ሊጎዳው ይችላል። ሸይጣን ካፊሩም ሊገባበት ይችላል።
ዋናው ግን ኢብሊስ ነው የሚባለው።
ዋናው አባታቸው ልክ የሰው ልጆች አባት አደም እንደምንለው የጂኖች አባታቸው ደግሞ አቡ ሙራ ይባላል። ኢብሊስ ዓዛዚል ነበረ ስሙ፣ ኢብሊስ ተባለ። لما أبلس من رحمة الله أي طرد፣ ከአላህ ረሕመት ሲባረር ኢብሊስ የሚለው ስያሜ ተሰጠው። አቡ ሙራህ ይሉታል። እንደዛ ነው።
ከሱ የወጡ ናቸው ጂኖቹ።
ከሱና ከሚስቱ ያው አላህ ሚስትን ፈጥሮለታል። ኡሙ ሙራህ ትባላለች እሷ። እና ከነሱ ዝርያ የወጡ ናቸው ያው ጂኖች። ያው እሱ ከመክፈሩ በፊትም ጂኖች ነበሩ። ያኒ ምድር ላይ ጂኖች ነበሩ መጀመሪያ ይባላል ሰይዱና አደም ዓለይሂ ሰላም ከመፈጠራቸው በፊት። እና የጂን መፈጠር የሰው መፈጠርን ቀድሟል። ጂኖች ናቸው ቀድሞ የተፈጠሩት እና ከነሱ ውስጥ ሙእሚኖች ሆነው የቀሩ አሉ፣ ካፊሮች ሆነው በኩፍራቸው ላይ ያሉ አሉ። አላህ ከኛ ከእይታ ገድቧቸዋል። እኛን ማለት ገድቦናል እንዳናያቸው አናያቸውም። ያኒ ሁወ የራና ወቀቢሉሁ ሚን ሐይሱ ላ ነራሁ። ያኒ እሱና ቀቢሎቹ እኛ እናያቸው እነሱ ያዩናል። እንግዲህ አላህ ከሸራቸው ይጠብቀን።
ኢንሻአላህ ሰፋ ያለ ነገር በሌላ ጊዜ የምናነሳው ይሆናል ኢንሻአላህ። ውድ ተመልካቾቻችን ፕሮግራማችን ጠይቁ የተሰኘው ፕሮግራም ነው። ጥያቄዎቻችሁን ወደ ተከበረው ዶክተር ሼክ አቡበክር ሱሌማን እያደረስን ምላሽ ያው እያገኘን ነው የምንገኘው። እስኪ ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ወደ ተመልካቾቻችን ተመልሰን ተገናኝተናል። አሁንም ጥያቄዎቻችሁን ወደ ዶክተር ሼክ አቡበከር ሱሌማን እናቀርባለን። አብራችሁን ሁኑ። ዶክተር ከቆታ አሁንም ኦሮሚያ ክልል ተደውሎልናል። ተማሪ ነኝ፣ የማታ ስሆን ያው ከሰዓት ስሆን ለማለት ይመስለኛል፣ ዙሁርና ዓስር ሰላት ያልፈኛል። ሁሌም እንደዚህ ነው የምሆነውና እንደው ምንድን ነው ማድረግ ያለብኝ የሚል ጥያቄ ጠይቃለች።
የሶላት ጉዳይ ቅድሚያ የሚሰጠው ጉዳይ ነው። ከዚህ በፊትም አንስተን ነበር። አሁንም ተእኪድ ለማድረግ አንድ ሰው መጀመሪያ ቅድሚያ የሚሰጠው የአላሁ ተዓላን ትእዛዝ መሆን አለበት። ላ ጣዓተ ሊመክሉቅን ፊ ማዕስየቲ ልኻሊቅ። አንድ ሰው ለትምህርት ትምህርት ቤት ብሎ የሚሆን ወይ ደግሞ ስራ ብሎ የሚሆን ምንም ብሎ ከሰላት የሚያግደው ነገር ውስጥ መግባት አይችልም እና ሰላቱ ዙሁር ወንድም ይሁን ሴት ጠያቂያችን እንግዲህ ማንኛውም ሰው ይሁን ከሰዓት ተማሪዎች አልሐምዱሊላህ ምንም እንኳን አንዳንድ ቦታዎች ላይ ቢያጠብቁም ነገር ግን በጥንካሬያችን ልክ ደግሞ ማሸነፍ የምንችልባቸው ሁኔታዎች ሰፊ ናቸው። የትኛው ትምህርት ቤት ቀራር ቢያወጣም ህግ ቢያወጣም ምን ቢያደርግም የእኛ ጥንካሬ ብዙ ነገሮችን ይቀይራል እና በውስጣችን እኔ ለአላሁ ተዓላ ሁሌ ታዛዥ መሆን እፈልጋለሁ የሚል ፍላጎት ውስጣችን ይደር። በየትኛውም ሁኔታ ማንኛውም ሰው ደግሞ ከዚህ ነገር ሊያግደኝ አይችልም ብለን ውስጣችንን እናሳምነውና ከዚያ በኋላ ወጥተን ሰላታችንን እንስገድ። በየትኛውም ሁኔታ ሰው እኮ እንደው ምሳሌ ለመጥቀስ ነው። ሰው ሽንት ሲይዘው class ውስጥም ሆኖ ትምህርት ቤት እየተማረ አስፈቅዶ የሚሆን ይወጣል ለሽንት። አሁን ሙጠር ነኝ ብሎ ነው። አለዚያ ከተቀመጥኩኝ እጎዳለሁ ወይ ደግሞ ሽንቴን ለቀዋለሁ ብሎ ሊያስብ ይችላል አንድ ልጅ። ያንን ስጋት ሄዶ ወደ ሽንት ቤት ሄዶ ይጸዳዳል። ታዲያ እኛ በውስጣችን የሶላት ጉዳይም ከዚህ በላይ አሳሳቢ ነገር ነው። እኔ ጌታዬን ፍጹም ትእዛዙን አልጥስም፣ እዚህ ጋር አስተማሪ እንዳይቆጣ ብዬ ወይ ደግሞ ዳይሬክተር እንዳይቆጣ ብዬ ወይ ደግሞ ማርክ እንዳይቀንሱብኝ ብዬ ወይ እንዳይጠምዱኝ ብዬ፣ አንዳንዱ በቃ አይ እንደዚህ ያዩኛል በኋላ ደግሞ ይሄ እንትን ነው ብለው ቢያዩኝስ ብሎ ሁላ ሰላት ሚተዋል። የሚያሳዝነው ማለት ነው። እና የኛ ጥንካሬ የኛ ሙስሊም ተማሪዎች ራሳችንን ካጠናከርን የሰላት ሰዓት ነው ወጥተን መስገድ አለብን። በምገምተው ዓስር ሰላት ከሰዓት ተማሪ የሆነ ሰው ዓስር ሰላት ይደርሳል። እኛ ሀገር 11 ሰዓት ሰላት ዓስር የሚወጣበት ጊዜ ታይቶ አይታወቅም። እኛ ሀገር ሌሎች ሀገሮች ላይ ያሕተሚል፣ እኛ ሀገር በእኛ ሀገር እይታ ግን በዛ ሰዓት የሰላት ጊዜ አይወጣም፣ የዓስር ጊዜ አይወጣም። ስለዚህ ያለችው የዙህር ሰላት ነች ማለት ነው። ለምን የዓስሩን ጊዜ ሴትም ይሁን ወንድ ተማሪ ልክ class ኡ እንደጨረሰ ወጥቶ ወዲያውኑ መስገድ ይችላል። መግሪብ በጣም ቀረበ ከተባለ 12 ሰዓት ነው የሚገባው እኛ ጋር እና የአንድ ሰዓት ያክል ጊዜ ሊኖር ይችላል። እና የውስጥ ፍላጎትና ጥንካሬ ነው የሚጠይቀው። የዙህር ሰላት ከሆነ እኛ የከሰዓት ተማሪ ሆነንም ስላየነው ነው፣ ብዙ ጊዜ ባይሆንም እንደው ለትንሽ ጊዜም ቢሆን እኛ እረፍት ስንወጣ እንሰግድ ነበር። 9 ሰዓት አካባቢ ላይ እንደዚህ ያው በትምህርት መሀል 3 period ተምሮ እረፍት የሚባል ነገር አለ። ከዚያ በኋላ ደግሞ ወይ 2 period እንደዛ አለ እና ስንወጣ ዙሁራችንን እንሰግዳለን እንደርስ ነበር። ያ ጥንካሬ ካሳየን የትኛውም ትምህርት ቤት ይሆን ወደ ፊት ለፊት መሆናችን ራሳችንን ለችግር ያጋልጥብናል ብለን ከሆነ አንድ ቦታ ሄደን ሰብሰብ ብለን ያኔ ሰላትን ማሳለፍ ፍጹም የለብንም ነው።
ዑዝር ሊሆን አይችልም ማለት ነው።
ዑዝር ሊሆን አይችልም። አዕዛሩ ሰላት የተባሉት ሁለት ብቻ ናቸው። አንደኛው እንቅልፍ ነው የተኛ ሰው፣ ሁለተኛው የረሳ ሰው ነው። መን ናመ ዐን ሰላቲን አው ነሲያ፣ ሰላት ውስጥ ያኔ ሰላት መስገድን ረስቶ ተኛ፣ እንቅልፍ ላይ ነው ብዙ ጊዜ ሱብሕ ላይ የሚከሰተው፣ ወይ ደግሞ ነሲያ አነሁ ሰላ እንደሰገደ ረሳ፣ በሆነ ነገር መሽጉል ሆኖ ሰላት ወቅት እንደገባም ሳያውቀው ወጣ። ፈሊዩሰሊሃ ኢዛ ዘከራህ ነው። እነዚህ ናቸው ሁለቶቹ ዑዝሮች። ከዚህ ሌላ ያሉት መስሪያ ቤት፣ አሰሪ እንደዚህ ተብሎ ዑዝር አይሆንም። ትምህርት ቤት የከሰዓት ተማሪ፣ የጠዋት ተማሪ እንደዚህ የሚባል ዑዝር አይኖርም። እና በጥንካሬያችን ሐቃችንን ማስከበር እንችላለን። ማንም ደግሞ አይከለክለንም። ትምህርት ቤት ውስጥ መስገድ አትችሉም ቢባል እንኳን ከአዳዲስ ከሚወጡ ህጎች ጋር ትምህርትና ዲንን መለየት እንፈልጋለን ምናምን ከሚሉት እና አዳዲስ ከሚያመጧቸው ህጎች ጋር አላመች ካለን እንዲፈቅዱልን ውጭ ወጥተን እንድንሰግድ እንዲፈቅዱልን ማድረግ እንችላለን። ብዙ ትምህርት ቤቶች ይህንን ስላስከበሩ ነው ተማሪዎች አቅራቢያቸው ካለ ቦታ ወጥተው ሰግደው ይመለሳሉ። እና በዚህ መልኩ ሰላታችን ላይ ጠንካራ መሆን ያለብን።
መልካም። አሁንም እሷ ነች አንዲት ጓደኛዬ ለእናቴ የሚያስደስታትን ነገር ሁሌም አደርጋለሁ፣ ለማድረግ እሞክራለሁ። ነገር ግን አይሳካልኝም፣ ሙከራዬ ምንም እናቴ አትደሰትብኝም እና ምን ማድረግ አለብኝ ብላ ጠየቀችኝ። ምን መልስ ልስጣት የሚል ጥያቄ ጠይቃለች።
አሁንም ትቀጥል በምትችለው አቅም በውስጧ ደግሞ የኔ የእናቴን ውለታ መክፈል አልችልም የሚል ውስጧ ይሰማት። ትንሽ ነገር አድርጋ ኡፍ እንዳትል፣ ወላሂ ያረኩላት የሚል ነገር አይምጣ። እናት ከልጇ ብዙ ልትጠብቅ ትችላለች። ለምን? እሷ የለፋችው ልፋት ስለምታቅ፣ ያደረገችውን ስለምታቅ፣ ከእርግዝና ጀምሮ እስክትወልዳት ድረስ፣ እስክታድግላት፣ ቆማ እስክትሄድ ድረስ፣ ራሷን እስክትችልላት ድረስ ብዙ ብዙ ነገር ከራሷ በላይ ለልጇ እየተጨነቀች ነውና እዛ ያደረሰቻት። ተመጣጣኝ ነገር ደግሞ ትጠብቅ ይሆናል። አንዳንድ እናቶች ልክ እኛ እንዳረግነው ለምን አያረጉልንም የሚል አይነት ስሜት ሊሰማቸው ይችላልና ማንኛውም ሰው የእናቱን ሐቅ የአባቱን ሐቅ ተወጥቶ አይጨርሰውም። አላህ ይዘንልን። ሙቀሲሮች ነን እኛ። ስለዚህ አሁንም ምንም ብታረግላት ሙቀሲራ እንደሆነች ለራሷ የፈለገ ብታረግ ሐቋን ልትሞላላት እንደማትችል እያሰበች ጥረቷን ትቀጥል። እናቷን ለማስደሰት የምታረገውን ነገር እናቴ ምን ያስደስትሻል ትበላት። እናትየው ደስ የሚልሽን ነገር ምን ላርግ አቅም የፈቀደውን ትበላት። ትንሽ ነገር አድርጎ አንዳንድ ጊዜ ብስጭት ማሳየት የሚባል ነገር ይታያል። አንዳንዶች የሆነ ነገር ያደርጉና ለእናት ለአባታቸው ይሄ ሁሉ አረኩልሽ፣ ይሄ ሁሉ አረኩልህ፣ እሺ ምን ላድርግ ከዚህ በላይ የሚለው አሉና አንዳንዴ የሰሩትን ስራም በመመጻደቅም ያበላሹም አይጠፉም። ከዚያ ከዚያ ታቅበን ምን ላርግሽ፣ ምን ባረግልሽ ያስደስትሻል፣ አንቺ ደስ የሚልሽን ነገር ንገሪኝ፣ እንዲህ እያሉ የእናትን ሪዳ መከሰብ ነው። አላህ ያቅራላት እንግዲህ።
አሚን ኢንሻአላህ። ጀማል የሚባል ተከታታያችን ደውሎልን ነበረ። ለዶክተር ሼክ አቡበከር መልስ እጠብቃለሁ ነው የሚለው። ከሱፐር ማርኬት የሚገዛ ስጋን የመሰለ ለምሳሌ ማለት ነው፣ ሙስሊሞች ባልሆኑ ሀገሮችና በሀገራችን ካፌና አንዳንድ ቤቶች ታሽጎ ይመጣል። አንዳንዴ ስጋ ያልነካው ምግብ ይጠፋል። በቃ መደበኛ ምግብ ሆኖ እለት ከእለት የምናገኘው እሱን ነው። በተለይ በውጭ ሀገራት ስንሆን በአላህ ስም ሐላል ይሁን አይሁን የምናውቀው ነገር የለም። ሲነገረን በማሽን ነው የታረደው ነው። እና እንዲህ ብለን ነው ይህን ነገር የምናልፈው? ሸሪዓዊ የሆነ ሁክሙስ ምንድን ነው?
ወሳኝ ጥያቄ ነው ይሄ። ለብዙ ሰዎችም ለጨነቃቸው ጉዳይ መልስ ሊሆን ይችላል። ያው በተደጋጋሚ በዚህ በሱና ቲቪ ሳይሆን በሌሎች በኩሎች ተጠይቀን መልስም ሰጥተንበታል። በስጋ ጉዳይ ሸሪዓችን ያጠብቃል። ማጥበቅ ቦታው ላይ ነው የሚያጠብቀው። ሁሉም የሸሪዓችን ህጎች ሁሉም ቦታው ላይ ናቸው። የተዛነፈ ህግ የሚባል የለም ዲናችን ላይ። የስጋ ጉዳይ ጠበቅ ያለ ነው። ለዚያ ማንኛውንም ስጋ ሐላልነቱን እስካላረጋገጥን ድረስ መብላት አይፈቀድልንም። ማንኛውም ስጋ ሐላልነቱን እስካላረጋገጥን ድረስ መብላት አይፈቀድም። ሑስኑ ظን አድርጎ መብላት የሚባል የለም እዚህ ላይ። ኢነማ ተአኩድ በመጠየቅም ሊሆን ይችላል። አሁን ወንድማችን የጠየቀው ሱፐር ማርኬት ውስጥ የሚገኘው ስጋ ሐላል ይሁን ሐላል አይሁን አይታወቅም። ከየት ነው የመጣችሁ ሲባሉ አንዳንዶቹ ከውጭ ነው ያስመጣ ነው፣ ታሽጎ የሚመጡ ምግብ ስጋዎች አሉ። ይሄ እኮ የሙስሊምና የክርስቲያን የሚባል የለም ይሉም አሉ አንዳንዶች። የሱፐር ማርኬት ነው የሚሉት ነገር አላቸው። ምንድን ነው ሱፐር ማርኬት ስትላቸው በቃ ማሽን ነው የሚያርደው፣ ሙስሊምም አያርደው ክርስቲያንም አያርደው፣ ሁሉም በጋራ እንዲበላው ተደርጎ ነው ይላል። ይሄ ሐላል አያደርገውም። ክርስቲያን ስላላረደው ብቻ ለሙስሊሞች ሐላል ይሆንላቸዋል የሚባል ነገር የለም። ወይም ይሄ ክርስቲያን ስጋ ነው ከተባለ ሐራም ይሆንባቸዋል። የክርስቲያንም አይደለም ከተባለ ግን ለሙስሊሙ ሐላል ነው ማለት አይደለም። ኢነማ ሸሪዓዊ በሆነ መልኩ ታርዷል ወይስ አልታረደም ነው። ሸሪዓዊ በሆነ መልኩ ማረድ ማለት እንዴት ነው? አራጁ ሙስሊም መሆን አለበት ወይም ደግሞ ሸርጡን የሚያሟላ አህል ኪታብ መሆን አለበት። ይሄ ቁርአን ላይ ስላለ ማለት ነው። ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም። ሸርጡን የሚያሟላ አህሉል ኪታብ የሁዲ አው ነስራኒ ማለት ነው። በእርዱም ሰዓት ደግሞ ይሄ የሁዲዩ አው ነስራኒዩ ኩፍሩን ጠርቶ ማረድ የለበትም። ቢስሚላህ ብሎ ካረደው ወይም ደግሞ ምንም ሳይል ካረደው በአህሉል ኪታብነቱ ያው ቢስሚላህ ማለት ሸርጥ አይደለም ባሉት ዑለማዎች ይበላል። ሙስሊሙም አንዳንድ ዑለማዎች ቢስሚላህን ሆን ብሎ መተው አይቻልም ብለዋል፣ ሸርጥ ነው። አንዳንዶቹ ደግሞ ሙስተሐብ ነው። አራጁ ሚመን የሒሉ ዘብሑሁ ይሁን እንጂ፣ እርዱ ሐላል የሚሆንለት ሰው ይሁን እንጂ ቢያርድ ይበላል ቢስሚላህ ባይልም ያሉ አሉ። አሁን ይሄ ሱፐር ማርኬቱ ስጋ ጋር ስንመጣ ምንነቱ አይታወቅም፣ ከየት እንደመጣም አልታወቀም። ሙስሊም ይረደው፣ ኪታብይ ይረደው፣ መጁሲ ይረደው፣ ሲታረድ ምን ተብሎ ይታረድ? ሁለተኛ ሸሪዓው በጠበቀ መልክ መታረዱን ያኒ ሐድ سكين እንደ ቢላ ያለ ስል በሆነ ነገር የታረደው ወይስ ደግሞ ጭንቅላቱ መተውት بين الموت والحياة አድርገውት በሞትና በህይወት መካከል حركة الذي يموت እየሞተ እንዳለ እንደሚፈራገጥ አይነት እንቅስቃሴ ላይ ባለበት ሰዓት መጥተው አረድ ነው ብለው በዚህ መልኩ ያረዱት ነው ወይስ እንዴት ነው? ወይስ በኤሌክትሪክ ነው የሚገሉት? የሚታወቅ ነገር የለም። ስጋ ላይ ሸክ ከገባ መብላቱ ሐራም ይሆናል። ስጋ ላይ ሸክ ከገባ፣ ጥርጣሬ ከገባ ይህንን ስጋ መብላት አይቻልም። ማሽን ያረደው የሚል ነገርም ይነሳል። ማሽን ያረደው ማሽኑን ሚነካው ሰውዬ ቢስሚላህ ብሎ ሚነካው ሰውዬ መጀመሪያ ማን ነው? አንዳንዱ ዲን የለሽ ብዙ በዝቷል አሁን በዚህ ሰዓት። ከዚህም ከዚህም አይደለሁም ይላል፣ ስልጣኔ መስሎት ማለት ነው። እኔ ከዚህኛውም አይደለሁም ከዚህኛውም አይደለሁም፣ እኔ ሁለቱንም ሐቅ ናቸው ብዬ አላምንም። በቃ የራሱ ዲን ብሎ የመሰረተውም ሰው የሚከተል አለ፣ እዛ ብሎ የሚያምንም አለ። እና እንዲህ አይነቶቹ አውሮፓ ላይ ሞልተዋል። እና ከአውሮፓ ነው የሚመጣው፣ ከአርጀንቲና ነው የሚመጣው፣ ከብራዚል ነው የሚመጣው ተብሎ ሐላል ያልሆኑ ስጋዎች ሞልተዋል በየቦታው። እኛ ሙስሊሞች ጠንቃቆች መሆን አለብን። ሄደን ዝም ብለን በቃ የሱፐርማርኬት አይደል እንዲህ ብሎ ገዝቶ መብላት አይደለም። በተለይ የውጩ ዓለም ላይ የዓረብ ሀገር ላይ በስፋት ይታያል። የብራዚል፣ የአርጀንቲና እዛ አካባቢ በከብት እርባታ በጣም ስለሚታወቁ፣ በዶሮ እርባታ በጣም ስለሚታወቁ እነዚህ ሀገሮች ለም ሀገሮችም ናቸው እና استيراد ይደረጋል። ከዚያ ወደ አረብ ሀገሮች ይላካል። በ freezer ውስጥ ተደርጎ ቀዝቅዞ ረጅም ጊዜ በሚቆይበት መልኩ ይመጣል እና እንዲህ አይነቶቹ ሐላልነታቸው ያልተረጋገጡ ናቸው እና መብላቱ ክልክል ነው። ይህንን ማረጋገጫ አንድ ሐዲስ እንጥቀስ። አንድ ሰሓቢይ رضي الله عنه ምን አላቸው ነቢዩን عليه الصلاة والسلام፣ ዓዲይ ብኑ ሓቲም፣ እኔ ውሻዬን በውሻ ማደን ይቻላል። በነገራችን ላይ ያው ሸሪዓው ጀዋሪሕ እነዚያ የምትከስቡባቸው የሆኑ የምታድኑባቸው የሆኑ እንስሳቶች ብሎ አላህ ጠቅሷል። የተለያዩ ናቸው። ከነሱ ውስጥ ውሻም ይገኝበታል። በውሻ ማደን ይቻላል። ሸርጦች አሉት። ያንን ሸርጥ በጠበቀ መልኩ ውሻን ለአደን ከተጠቀምንበትና ከላክ ነው ቢስሚላህ ብለን እንልከዋለን። ከዚያ በኋላ ያንን ጠሪድ አይተን ነው እኛ የምንልከው። ያቺን ጥንቸል ልትሆን ይችላለች። እሷን ይዞ እንዲመጣ ነው በእሷ አቅጣጫ ቢስሚላህ ብለን የምንልከው። እንደ ላክ ነው ያውቃል፣ ተምሯልም። ሄዶ ሲያድንም ለእኛ ነው የሚያድነው። መሀል ላይ ተመለስ ብንለው የሚመለስ ነው፣ ተምሯል።
ገና ሳይደርስም ማለት
አዎ፣ ሂድ ከተባለ ይሄዳል፣ ቁም ከተባለ ይቆማል፣ ተው ከተባለ ይቆማል። እንደገና ከያዘ ደግሞ አይበላም። ሸርጦቹ እነዚህ ናቸው። ثم تكرر منه ذلك አራት ሸርጦች ይላሉ ዑለማዎች። إذا أرسل استرسل ሲላክ ይሄዳል። ተመለስ ሲባል وإذا زجر وقف ተውት ሲባል ይተዋል። وإذا أمسك لم يأكل منها شيء ከያዘ ከዛች ከእንስሳዋ ምንም ነገር አይበላም። ሁለተኛ አራተኛው ደግሞ تكرر منه ذلك አንዴ ብቻ ሳይሆን በተደጋጋሚ ይሄ ነገር ከሱ ተገኝቷል። ሙዓለም ይባላል። ጀዋሪሖች በራሪዎችም አለው። አንዳንዴ በሰቅርም ይታደናል። على كل حال ያ ሰሓቢይ እኔ ውሻዬን ለአደን እልካለሁ፣ ከዚያ ሄዶ ይዞልኝ ማለት ያው በህይወት ካለ ከደረሰበት አዳኙ ሰው ሄዶ ያርደዋል። አንዳንዴ ሲደርስ ሞቶ ሊያገኘው ይችላል፣ ሊታገልም ስለሚችል ማለት ነው። እና ልክ ሄጄ ሳይ ያው ጠሪ እንትኑ ሞቷል የታደነው እንስሳ፣ ነገር ግን فأجد مع كلبي كلب غيري አለ፣ ከኔ ውሻ ጋር የኔ ውሻም እዛ ጋር አለ፣ ያንን እንስሳ ገሎት አስቀምጦታል፣ አይነካውምና ከኔ ውሻ ጋር ሌላ ውሻ ደግሞ አገኛለሁ አለ። ውሻውን ጠየቁት፣ አንተ ነህ ወይ አይለውም። መቼም የሚናገር አይደለም ውሻውና ወይስ እሱ ነው አይለውም። እና ፈላ አድሪ አላቅም አለ ሰሐቢዩ። የኔ ውሻ ነው ያደነው ወይስ ደግሞ ያ ነው? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ላ ተእኩል አሉት፣ እንዳትበላ አሉት። አንተ ቢስሚላህ ያልከው ወኢነማ ሰመይተ ዐላ ከልቢከ አሉት። ለይሰ ዐላ ከልቢ ገይሪከ፣ ሌላውን አንተ አይደለም የላከው። ስለዚህ አሁን ሸክ ገባ፣ አንተ ነህ አንተ የላከውን ያድነው ወይስ ደግሞ ሌላ ውሻ መጥቶ ለራሱም ሊያድን የመጣ ሊሆን ይችላል፣ የራሱን ጠሪድ ፍለጋ። ስለዚህ በዚህ ሐል ላይ መብላት አትችልም አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የትልቅ ቃዒዳ ነው። ሐዲስ ሰሒሕ ነው፣ ሳቢት የተረጋገጠ ሐዲስ ነው። ይሄ ለእኛ መመሪያ ነው። የትኛውም ስጋ ላይ ሸክ ከገባብን አራጁ ሙስሊም ነው፣ ሸርጡን ያሟላ ነው ወይስ አይደለም፣ ይሄ ዘብሕ ሐላል ነው ወይስ አይደለም የሚል ጥርጣሬ ከመጣ መተው ነው። አውሮፕላን ውስጥ ሊያጋጥመን ይችላል። እኛ ስለምናውቀው plane ውስጥ ገብተን ዶሮ ይዛልህ ትመጣለች መሰለን አስተናጋጇ ሆስቴሷ እና ሐላል ነው ትልሃለች። እስኪ የሐላል ሸርጦችን እስኪ ንገሪ፣ መስፈርቶችን። ሐላል ለመባል አንድ ስጋ ወይም አንድ ዶሮ ሐላል እንዲባል መስፈርቶቹ ንገሪ የምትባል መልስ የላትም። ያስሐፈዟት ሐላል ነው የምትለዋን ቃል ብቻ ነው። ከጠየቁሽ ሙስሊሞቹ ከጠየቁሽ ሐላል ነው ቢያቸው የተባለችው ያችን ሐላል ነው የምትለው እሷና እሷ ሐላል ስላለች ብቻ በቃ እሷ ራሷ ትሸከመው የሚላል አንዳንዱ። እኔ ምን አገባኝ እሷ ወንጀሉን ትሸከመው የሚላል። እንደዚህ የለም፣ ኢስላም ላይ እንደዚህ የለም። አረጋግጠን ሐላልነትን አውቀን ነው መብላት ያለብን። በዚሁ ላንሳው፣ አንዳንድ ሰዎች የዓኢሻን ሐዲስ ያለ ቦታው የሚጠቅሱ ሰዎች አሉ። አንዳንድ ለኢስላም ቅርብ የሆኑ ሰዎች ማለትም በቅርብ ጊዜ ወደ ኢስላም የገቡ ሰዎች ለኩፍር ቅርብ ናቸው። ቅርብ ጊዜያቸው ነው። ኩፍርን ከለቀቁ አዎ ኩፍርን ለቀው ወደ ኢስላም ከገቡ ቅርብ ጊዜያቸው ነውና ስጋ ይልኩልናል ሀዲያ።
እስልምና ከገቡ፣
ወላ ነድሪ አዘከሩ ስመ ላሂ አም ላ አለቻቸው ዓኢሻ ረዲየላሁ ዐንሃ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈሰሙ ላህ አንቱም ወኩሉ አሉ። እናንተ ቢስሚላህ ብላችሁ ብሉ ብለዋል። አሁን ይሄንን ዑለማዎች ምን አሉ? ቢስሚላህ ማለት ሲታረድ ራሱ ሸርጥ አይደለም፣ ብዙ ዑለማዎች ናቸው ያሉት። ስለዚህ ቢስሚላህ ብለው ቢያርዱም ባያርዱም፣ ቢስሚላህ ቢሉም ባይሉም ሙስሊሞች እንደሆኑ ነው የተናገረችው ዓኢሻ ረዲየላሁ ዐንሃ። የእነሱ እርድ እንደሆነ ይታወቃል። ግን ቢስሚላህ ይበሉ አይበሉ ነው የተጠራጠሩት።
ወደ እስልምና የገቡት አጭር ጊዜ ውስጥ ነው።
አዎ።
ግን ደግሞ መጥራታቸው
ሲያርዱ ቢስሚላህ ማለታቸውና አለማለታቸውን አናቅም ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አይጎዳችሁም፣ እነሱ ቢስሚላህ ይበሉ አይበሉ አለማወቃችሁ አይጎዳችሁም፣ እናንተ ስትበሉ ቢስሚላህ ብላችሁ ብሉ አሉ። ይህ ማለት ሙስሊም እንዳረደው እስካረጋገጠን ድረስ ሲያርድ ግን ቢስሚላህ ብሎ ይሆን አይል አላለም ይሆን የሚል ጥርጣሬ ቢመጣብንም እንኳን መብላቱ ይቻላል ማለት ነው። ቢስሚላህ አለ ማለት ይቻላል ወይም ደግሞ ሸርጥ አይደለም ያሉት ዑለማዎች ይህንንም ሌሎችንም ሐዲሶች ይዘው ነው። ይህንን ያለ ቦታው የሚያስቀምጡ ሰዎች አሉ። ምን እያሉ? ስለዚህ ስጋው ሐላል ይሁን አይሁን እኛ ከተጠራጠርን ራሱ ቢስሚላህ ብለን መብላት እንችላለን ብለው ሐዲሱን ያለ ቦታው የሚተረጉሙ ሰዎች አሉ። እና ሰዎች ሊጠነቀቁ ይገባል ራሳቸውም፣ እኛም ደግሞ ራሳችንን መጠበቅ አለብን ከእንዲህ አይነቱ ከተጣመመ ፈትዋ ማለት ነው።
ነብዩ ያላሉትንስ ብለዋል ብሎ መናገሩ ዶክተር
አልከዚቡ ዐላ ረሱሊላህ። አንዳንዴ ያው ሐዲሱን ራሱን እንደ አዲስ መፈብረክ ሳይሆን እነሱ የተያያዙት ሐዲሱን በትክክል ያለ መረዳት፣ በራስ አተረጓጎም መተርጎም፣ ይህም ቢሆን አይቻልም። ይህም ቢሆን አይቻልም። ለምን ነቅል ይፈልጋል፣ ከዑለማዎቹ መስማት ያስፈልጋል።
መልካም። ስለዚህ በዚህ መልኩ እንደተመለሰለት ተስፋ አድርጋለሁ። ግን ዶክተር በዚህ አጋጣሚ ያው በሀገራችን ላይ በተለይ በዚህ በአዲስ አበባም ቢሆን በክፍለ ሀገሮችም ቢሆን በጣም የተስፋፋ ነገር አለ ዶክተር። ሙስሊም ያላረደው ወይም ደግሞ ከሙስሊም መጥዓም ወይም ምግብ ቤት ያልሆነ ገብተው ማለት ስጋ የሚበላበት ቦታ ማለት ነው እዛ ገብተው ሙስሊሞች በገፍ እየገቡ ሲበሉ ይታያልና ምንድን ነው ሲባሉ አህለል ኪታብ ናቸው በማለት ብዙ ነገር እናያለን፣ ይታያል። አሁን ጀማል ባይጠይቀውም አብሮ የሚነሳ ነገር ነው ብዬ ነው። እንደውም አንዳንዶች ሐታ ኮፍያቸውን አድርገው እንደውም አንድ የሰማሁት ምንድን ነው ከውጭ የመጡ ናቸው ነው የሚባለው፣ ከሳውዲ የመጡ ናቸው ነው የሚባለው።
ያ አላህ።
እና ወደዛ ወደ ሙስሊም ወዳልሆነው ገብተው ሊመገቡ ሲሉ አንድ ሙስሊም ያልሆነ እንደ ቄስ ነገር ያያቸዋል መሰለኝ እና ሲታዩ ሸኽ ይመስላሉ፣ ኮፍያ ምናምን አድርገዋል። ከዛ እሱ እንደው ትንፋሹን ሐታ እስኪቋረጥ ድረስ እየሮጠ መጥቶ ኧረ ሸው ሸው እዚህ እኮ አይደለም እዚህ አይበላም ይላል። እሱ ቄስ ነው ይላሉ። እሳቸው ግን ላላ ማዕለሽ ብለውት ገቡ እና በሉ። ቆሞ ቀረ ሰውዬው ማለት ያ ቄሱ ሰውዬ። እና እስከዚህ ድረስ ሐታ እነዛ እንኳ ትንሽ እንትን እያሉ እየተሸማቀቁ ምን ያህል ደግሞ የኛ ሲሆን ደግሞ ምን ያህል እንደሚሸማቀቁ ያስታውቃልና ይታወቃልና እንደው በዚህ ዙሪያ ላይ አሁንም አዲስ አበባ ላይም በጣም በሰፊው አለ፣ በክፍለ ሀገሮችም ላይ አለ ይሄ ነገር። እንደው ለዚህ የሆነ ትንሽ ማብራሪያ ቢሰጡት ምንድን ነው? በጭራሽ አንዳንዶቹ ምክንያት ሲባሉ የሙስሊሙ ምግብ ቤት አይጠመም ይላሉ። እና እንደዛ ይህ ምክንያት አድርገው ሁሉ እንትን ይላሉ። በጣም የሚጥመው የነሱ ነው፣ እንደገና ደግሞ አህለል ኪታቦች ናቸው ብሎ ሆን ተብሎ የሚደረግ ነገር አለ ይመስለኛል። ሆን ተብሎ ወደዛ ተሄዶ እንዲመገቡ ምናምን።
የአህሉል ኪታብ ስንል ቅድም ስናነሳው ሸርጡን ባሟላ መልኩ ብለን ነበር። ከሸርጦቹ መካከል አላ የዝኩረ ገይረ እስሚላሂ ተዓላ ዒንደ ዘበሕ፣ በሚያርድበት ጊዜ ከአላህ ሌላ ሌላን ስም ላያነሳ ነው። ሌላን ነገር አንስቶ ቢያርድ በክቷል። ወማ ኡሂለ ሊገይሪላሂ ቢህ የሚባለው ውስጥ ይመደባል። አላህ ክልክል ካደረጋቸው ሑሪመት ዓለይኩም ልመይተቱ ወደሙ ብሎ አላሁ ተዓላ ሐራም ነው ብሎ ከነገረን ነገሮች መካከል አንዱ የአላሁ ስብሓነሁ ወተዓላ ስም ሳይሆን ሌላ የተጠራበት። ያኔ እኛ እናውቃለን አገራችን ውስጥ ነሳራዎች የክርስቲያን ስጋ ተብሎ ቄራም እኮ ለብቻው ለይቶ ነው የሚያመጣው። እንዳረጋገጥ ነው እንደሰማ ነው ለክርስቲያን እዛ ቄራ ውስጥ የሚያርድ ለብቻው አራጅ አላቸው። ቦታውም የተለየ ነው፣ መኪናውም የተለየ ነው ነው የሚሉት። ለሙስሊሞችም እንደዚሁ አራጅ አላቸው፣ ቦታውም መኪናውም የተለየ ነው። እንደምናየውም የሙስሊሞች ስጋ ቤት እየመጣ የቄራ ስጋ የሚያድል መኪና ራሱን የቻለ ነው። አንድ ላይ እያመጣ አይደለም፣ እንደው በአንድ ምድብ አድርጎት እንኳን አይባልም። ለብቻ ለብቻ የራሱን የቻለ መኪና አለው እና እንዲህ ሆኖ ተለይቶ ክርስቲያኖቹ በሚያርዱበት ሰዓት ምን ብለው እንደሚያርዱ እናውቃለን እኛ። ያው ሲያርዱ ወልዒያዙ ቢላህ አላህን አባት ብለው፣ ዒሳን ልጅ ብለው፣ መንፈስ ቅዱስ ብለው፣ ሶስትም አንድም ናቸው ብለው ነው የሚያርዱት። ይሄ እንኳን ስጋ ላይ አይደለም ድፎ ዳቦ ላይ እንኳን እናየዋለን። ያኔ በበዓላት ጊዜ ወይ ደግሞ በሆኑ ፕሮግራሞች ላይ የሚጋገር ዳቦ ትልቁ ድፎ ዳቦ የሚባለው እንኳን እሱን እንኳን ሲቆርሱት ያንን ጠርተው ነው የሚቆርሱት። እንኳን ደም ያለው ነገር አይደለም ማለት ነው፣ ማይደማውን እንኳን። እና ይሄ የታወቀ በጉርብትናም አብረን ነው የምንኖረው አይደል? አንድ ላይ ነው የምንኖረው። ሲያርዱ እናያለን፣ ሲቆርሱ እናያለን፣ ሲበሉ እናያቸዋለን። ያንን ኩፍር እየጠሩ አርደውት ይበላል የሚል ሰው የቁርአን ተቃራኒ ነው። ይሄ ከቁርአኑ ጋርም ተጋጭቷል። እኛ እኮ አንዷን ጫፍ ይዘን ብቻ መሮጥ ሳይሆን ሁሉንም አብረን ማስኬድ አለብን። እዚህ ጋር ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም ሲል አላሁ ተዓላ፣ እዚህ ጋር ደግሞ ወማ ኡሂለ ሊገይሪላሂ ቢሂ ሐራሙን ዓለይኩም ብሎ ደግሞ ነግሮናል። ሐራሙን ዓለይኩም ያኔ ማዕናው ነው። ከላይ ሑሪመት ዓለይኩም የሚል ስላለ እዚህ ጋር ሐራም እንደሆነ ነግሮናል። እንግዲህ ሐላሉን በሐላልነት ወስደን ሐራሙን በሐራምነት መውሰድ ነው እንጂ ያለብን ሁለቱም መደበላለቅ የለብንም። የአህሉል ኪታብ ስጋ ሐላል ተብሏልና ብለን ማንኛውም ሰው በምንም መልኩ አድርጎ ይረዳው፣ የአህሉል ኪታብ ሸርጥ ይሟላበት አይሟላበት ብለን እንደገና ደግሞ ሲያርደው ደግሞ የሸሪዓን ሕግ በጠበቀ መልኩ ይረዳው አይረዳው የሚለውን ሳናረጋግጥ ያችን ጫፍ ብቻ ይዞ መብረር ከባድ ጥፋት ነው። ወልዒያዙ ቢላህ። ይሄ ነው ልብን የሚያጨልመው። ብዙዎቹ ሐቅ እንዳይሰሙ የሚያደርጋቸው፣ ሐቅን እንዳይቀበሉ የሚያደርጋቸው ሐራም ላይ መሮጣቸው ነው፣ ወደ ሐራም። እንዳልከውም ምግብ ቤቶች፣ ካፊር ምግብ ቤቶች ሄደው የሚበሉ አሉ። የክርስቲያን ምግብ ቤቶች ገብተው የሚበሉ አሉ። እና እነዚህ ሰዎች የሚያጅብ ነው። ክርስቲያኖቹ ራሳቸው ይገርማቸዋል። እንዴት አሁን እንዳልከው እንዴት እንደዚህ ያደርጋሉ ብለው አንዳንዶች ግድ የሌላቸው ሊኖሩ ይችላሉ። የእኛ ስጋ ለክርስቲያኖቹ ሐላል ነው። አላሁ ተዓላ ሐላል አድርጎላቸዋል። ወጠዓሙኩም ሒሉን ለሁም ብሏል አላሁ ተዓላ። እኛ ለምን የአላህን ስም ጠርተን የምናርደው? የአንድ ፈጣሪን ስም ይወልዳል ይወለዳል አንልም። አጥሪዎች እኛ ነን። ጌታ የምናጠራው እኛ ሙስሊሞች ነን። ማናጋራ ማናሻረክ እኛ ሙስሊሞች ነን። ስለዚህ ስናርድ እርዳችን የጌታችንን ስም ብቻ ጠርተን የምናርደውና ሐላል ነው። እነሱም ቢበሉት ሐላል ነው። እነሱ ግን አባት ብለው ልጅ ብለው መንፈስ ቅዱስ ብለው ጠርተው ያረዱት ለእነሱ እንኳን ሐላል አይሆንላቸውም። እንኳን ለእኛ ሊሆንልን ማለት ነው። ለእነሱ እንኳን ሐላል አይሆንላቸውም። ለዚያ ነው እኛ ሰርግ ስናረግ ወይም ድግስ ስናዘጋጅ ለእነሱ በጉን እንኳ ብክቱት ብለን አንሰጣቸው። የተለያየ አሳ እንሰጣቸው እንችላለን፣ አትክልት የመሳሰሉት እንደዚህ እንደዚህ ነገሮችን እናቀርብላቸዋለን እንጂ እንኩ በጉን እቺን በግ አብክቷትና ከዛ በኋላ ብሏት ብለን አንሰጣቸውም። ለምን? ያንን ኩፍራቸውን ጠርተው ሲያርዱት ያበክቱታል። መብላቱ ለእነሱ እንኳን አይቻልም። ይህንን እንዲያረጉ መፍቀድ እንኳን አንችልም። እኛ ማመቻቸት እንኳን አንችልም። እንኳን እኛ ተንገብግበን የእነሱ ልንበላ ቀርቶ ማለት ነው። እና እነዚህ ሙተሀዊር የሆኑ ሰዎች ትንሽ ቆም ብለው የሚቻለው የሚፈቀደው የማይፈቀደው እውነተኛ ዓሊሞችን ጠይቀው፣ የሚያሳዝነው ትንሽ ራሱን ወደ ዒልም ያስጠጋም ሆነው በዚህ ጉዳይ የሚገፋፋቸውም ስላለ ነው፣ ስለምንሰማም ጭምር ነው። በቃ ስንቴ ነው የምትጠይቁት የሚልም ሰው አለ። በቃ ተነግሯቸዋል፣ መብላት ይቻላል ብለናል፣ ይቻላል ብለናል፣ በቃ ምንም እንትን አትበሉ የሚላቸውም ሰው አለ። አላህ ቀጥተኛው መንገድ ይምራን።
አሜን። በዚህ አጋጣሚ አንዷ ባለ ምግብ ቤት ናት ይባላልና ኮፍያ እያደረገ እየመጣ ይበላል። ከዛ ክርስቲያኖቹ በጣም ደነገጡ። አንቺ ወደ ሙስሊም ቀይረሸዋል እንዴ ይሏታል። አረ ራሱ ነው እየመጣ የሚበላው፣ ግን ይሄ የክርስቲያን ነው ትላለች። ከዛ በኋላ ምን እንዳለችው ታውቃላችሁ ዶክተር? ከአሁን በኋላ ስትመጣ ኮፍያን እያወለክ ነው የምትመጣው አለችው። እና እስከዚህ ደረጃ ማለት ክብርን ዝቅ የሚያደርግ ነገር ሁሉ እየተደረገ ለምን ነው ወደዚህ የሚሄደው ብዬ ስለማስብ
ሐራሙ እንዳለ ሆኖ ማለት ነው።
መልካም ዶክተር፣ ውድ ተመልካቾቻችን ከጥያቄዎቻችሁ መካከል ለተከበሩ ዶክተር ሼክ አቡበከር ሱሌይማን የተወሰኑትን ወይም ደግሞ ለዛሬ ያልናቸውን ፕሮግራሞችን በዚህ መልኩ አቅርበንላቸው ምላሽ ሰጥተውናል ማለት ነው። ከምላሹ በርካታ ነገሮችን ጥቅሞችን እንዳገኛችሁ ተስፋ እናደርጋለን። መስራቱ ላይ ደግሞ አላሁ ስብሓነሁ ወተዓላ ይወፍቀን እያለን የዛሬውን ፕሮግራም በዚህ እናጠናቅቃለን። ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ ያደረስኩት እኔ መሐመድ አረብ አብዱራህማን ከዶክተር ሼክ አቡበክር ሱሌይማን ጋር በጋራ በመሆን እንዲሁም ደግሞ የመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ሳምንት መልካም ሳምንት እያልን እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።